እግዚአብሔር ሲናገር ማንነትህን አትመልከት፣ appearance ህን አትመልከት። የተናገረውን ግን እስከ ጥጉ እመን። አሜን ነው። የእግዚአብሔር ስም ብሩክ ይሁን። ስለዚህ ለመጀመሪያ ጊዜ Strong Hearts እንግዲህ በኢትዮጵያ ውስጥ አላቅም፣ international missionary የላኩ አገልግሎቶች እንዳሉ ባላቅም፣ ለመጀመሪያ ጊዜ እኛና እናንተ international missionary ዎችን ወደ ራሳቸው ሀገር፣ ወደ እኛ ሀገር ሳይሆን ወንጌል የሚያስፈልገው እዛ ወደዛ ልከናቸዋል እና እንድትጸልዩልን ላበረታታችሁ እወዳለሁ። እንጸልይ። እግዚአብሔር አባታችን ሆይ፣ በኢየሱስ ክርስቶስ ስም እናመሰግናለን። እግዚአብሔር ሆይ፣ በዚህ ስፍራ ደግሞ እንድትናገረን እንጠይቃለን። እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም ዛሬ ከፍ ብለን ስለምንሄድ እናመሰግናለን። እግዚአብሔር ሆይ፣ ዛሬ uplifted ሆነን ስለምንሄድ እናመሰግናለን። እግዚአብሔር ሆይ፣ ደስ ብሎን በአንተ ደስ ተሰኝተን እግዚአብሔር ሆይ ስለምንሄድ እናመሰግናለን። ስለሰማህን ተመስገን በኢየሱስ ስም። ዛሬ ላካፍላችሁ የምፈልገው የእግዚአብሔር ቃል የአሳላጭ መንገዶች ዓላማ፣ የአሳላጭ መንገዶች ዓላማ በሚል ርዕስ ላካፍላችሁ እፈልጋለሁ። በጣም እርግጠኛ ነኝ እግዚአብሔር እኔን አስተምሮኛል፣ እናንተንም ደግሞ እንደሚያስተምራችሁ 100% እግዚአብሔር ተናግሮኛል። በእንግሊዝኛው እንዲህ የሚል ትርጉም አለው፣ the purpose of detours። ይህ ማለት መንገድ በሚሰራበት ጊዜ ተለዋጭ መንገድ ይባላል አይደል? መንገድ ይሰራና እየተቆፈረ ከሆነ ተለዋጭ መንገድ አለና በዚህ መንገድ ከምትሄድ በየትኛው መንገድ ሂድ? በዛ እንደዛ ዞረ ወደ የት ሂድ? ወደ አሰብከው መንገድ ሂድ የሚል ምልክት ያለበት የተለዋጭ መንገድ ወይም ደግሞ የአሳላጭም ሊባል ይችላል መንገድ ምልክቶች አሉ። ዛሬ ስለነዚህ ምልክቶች፣ ስለነዚህ መንገዶች ዓላማ እንናገራለን። ምናልባት በዚህ ጉባኤ ውስጥ ያላችሁ ሰዎች እግዚአብሔር ከተናገራችሁ፣ እግዚአብሔር በሕይወታችሁ ላይ ካወራው በተለየ አቅጣጫ ነገሮች እየሄዳችሁ ለሚመስላችሁ ሰዎች ዛሬ የእግዚአብሔር ቃል የሚናገራችሁ ነገር አለ። እግዚአብሔር ተናግሯችሁ እየሆነ ያለው ነገር ግራ ለመሰላባችሁ ሰዎች ወይም ደግሞ በታላቅ መከራ በሚመስል፣ በታላቅ challenge በሚመስል ነገር ውስጥ ላላችሁ ሰዎች ዛሬ መንፈስ ቅዱስ የሚናገረው ነገር አለ። ምክንያቱም እግዚአብሔር ተናግሮ ውሸታም አይደለም። ግን ዛሬ እንድንረዳ የምፈልገው ነገር፣ ግን ዛሬ እንድንገነዘብ የምፈልገው ነገር፣ ግን ዛሬ በዚህ ምሽት በዚህ ያላችሁ የእግዚአብሔር ሰዎች እንድትረዱ የምፈልገው ነገር፣ በእግዚአብሔር ሐሳብና በእግዚአብሔር ዓላማ ውስጥ ሆናችሁ እየተንቀሳቀሳችሁ ግን challenge ኦች ለበዛባችሁ ሰዎች፣ እንዴ እግዚአብሔር የተናገረኝ ነገር ይሄ ነው ወይ? እንዴ እግዚአብሔር እኮ ይህንን አልተናገረኝም። ከየት ነው የመጣው? በሕይወቴ እየሆነ ያለው ነገር፣ pain የሆነብኝ፣ ህመም የሆነብኝ ነገር ከየት ነው የመጣው ለምትሉ ሰዎች ዛሬ እግዚአብሔር የሚናገራችሁ ነገር አለ። እግዚአብሔር ዛሬ እነዛን ያላችሁበትን ሁኔታ እግዚአብሔር ምን የሚል ርዕስ ሰጥቶታል? ተለዋጭ ወይ አሳላጭ መንገድ የሚል መንገድ ሰጥቶታል፣ ስያሜ ሰጥቶታል። ያላችሁበትን circumstance፣ ያላችሁበትን ሁኔታ እግዚአብሔር ልክ እንደ ዮሴፍ በሕይወታችን ላይ፣ በሕይወታችሁ ላይ ዓላማ purpose አለው። በመሆኑም ዓላማውንና purpose ኡን ሲያዘጋጅ፣ እግዚአብሔር በሕይወት ላይ ዓላማን ሲያስቀምጥ፣ እግዚአብሔር በሕይወትሽ ላይ አንድን አጀንዳ ሲያስቀምጥ፣ እግዚአብሔር በሕይወት ላይ ሊሰራ ሲፈልግ፣ እግዚአብሔር ሐሳቡን በአንተ ላይ ሲያስቀምጥ፣ እግዚአብሔር ፍቃዱን በአንተ ሕይወት ላይ ሲያደርግ፣ ዛሬ የስህተት ትምህርት ነው እንዳትሉ በጣም በእግዚአብሔር መንፈስ ሆናችሁ አድምጡኝ። ዓላማ፣ የእግዚአብሔር ዓላማ ያለበት ሰው፣ እግዚአብሔር ሰውን ለዓላማው ሲያዘጋጅ ተለዋጭና አሳላጭ መንገዶችንም አዘጋጅቶ ነው። ብዙ ጊዜ የሚነገረን ነገር ሁሉ ቀጥ ነው ተብለን ነው የሚነገረን። ሰላም ነው፣ በቃ flourish ታደርጋለህ፣ shine ታደርግ፣ አዎ shine ታደርጋለህ። ግን they don't tell us the principle። ሁሉም ነገር ቀጥ ያለ ይመስለናል። አንዳንድ ጊዜ እየሄድን በቃ እንዲህ ነው መንገዱ፣ ከወጣ የእግዚአብሔር ፍቃድ አይደለም ይሉናል። አይደለም። በእርግጥ አንተ በእግዚአብሔር ፍቃድ ውስጥ ካለ፣ በእርግጥ አንተ በትክክል አይተህ ከሆነ፣ በእርግጥ እግዚአብሔርን በትክክል ሰምተሽና ሰምተህ ከሆነ፣ በሕይወትህ ላይ አንዳንድ ጊዜ እግዚአብሔር ራሱ የሚያዘጋጃቸው ተሳላጭ ወይም ደግሞ ተለዋጭ መንገዶች አሉ፣ ወደ ፍጻሜ የሚያደርሱ፣ ወደ ሌላ ነገር የሚወስዱ ሳይሆን ወደ ፍጻሜ፣ ወደ ሌላ ነገር የሚወስዱ ሳይሆን እግዚአብሔር ወደ ተናገረው ስፍራ የሚያደርሱ መንገዶች አሉ። ስለዚህ እግዚአብሔር ለዓላማው ሲያዘጋጅሽና እግዚአብሔር ለዓላማው ሲያዘጋጅህ ተለዋጭ መንገዶችንም አዘጋጅቶ ነው። አንዳንድ ጊዜ ተለዋጭ ወይም ስላጭ የምንላቸው መንገዶች ላይ ሆነን ግን እናለቅሳለን። እግዚአብሔር አዘጋጅልኝ ብለህ ካሰብክበት ቀጥታ መንገድ ውስጥ ያላሰብካቸው ጎዳናዎች መኖር በራሱ ለመልካም ነው ብዬ አስባለሁ። ለመልካም ነው ስል ደግሞ በእነዚህ መንገዶች ላይ፣ አሳላጭ በሆኑ መንገዶች ላይ ደግሞ ወይም ደግሞ ተለዋጭ በሆኑ መንገዶች ላይ በትክክል መራመድ ይጠበቅብሃል። ይህን sermon እያዘጋጀው፣ ይህን መልእክት እያዘጋጀው በአንድ ወቅት ያነበብኩት ነገር ትዝ አለኝ። ዚምባብዌ ውስጥ ነው እና የሆኑ ሰዎች እንትን ይሄ traditional እንትን ይሄ cultural dance አላቸው ምናምን፣ ባህላዊ የሆኑ ሰዎች ናቸው። አንድ የሆነ ድንጋይ አንድ እሳት ውስጥ ይከቱታል፣ አያውቁትም፣ እንትን ይሉታል። ከመሬት ላይ ነው እንዲህ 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 ሲያደርጉ አግኝተው የሆነ የሚያብረቀርቅ ነገር ነውና እነሱ አያውቁም፣ እንዲህ ያደርጉታል። እንግዲህ ድንጋዩ ከየት ወጥቶ ነው? ከማዕድን ከተቀመጠበት ቦታ ወጥቶ ማን ጋር ነው ያለው? እነሱ ጋር አላወቁትም፣ ምን እንደሆነ አላወቁትም። እና አንድ ሰውዬ ይሄዳል እና እንግሊዛዊ፣ እዛ ባለበት ቦታ ቆሞ ሲያይ አንድ ነገር ተመለከተ። እነዚህ ሰዎች የሚያገላብጡት ነገር ዋጋ ያለው ነገር እንደሆነ ገባው። እነዚህ ሰዎች ሳይረዱት ሳያውቁት ጥቢ ጥቢ የሚጫወቱበት፣ ዝም ብለው እንደ ተራ ዕቃ የሚያዩት የከበረ ነገር እንደሆነ ተረዳ። ምን ነበር? Diamond ነበር። It was a diamond። ከዛ ያንን ወሰደን። አሁን ንግስት ኤልሳቤት እዚህ ይሄ ጭንቅላቷ ላይ የተቀመጠ diamond ከየት የተወሰደ ነው? እነዛ ሰዎች ግን አላወቁት። ምናልባት diamond ኡ ወይ እግዚአብሔር ነው ምናምን ሊል ይችላል። ግን destiny ው የት ነበር? እነዚህ ይሄ ለንደን ነበር። Destiny ው በ queen ኑ በንግስቲቷ ጭንቅላት ላይ ነበር። ምናልባት እንደዛ diamond ባልታሰበ በሚመስል ስፍራ ላይ ላላችሁ ሰዎች ዛሬ ነው እያወራሁ ያለሁት። እግዚአብሔር ለሕይወታችሁ በክርስቶስ ኢየሱስ destiny ን አዘጋጅቶልናል። Destiny ፍጻሜ ያለን ሰዎች ነን። ይህ ፍጻሜም ደግሞ ከእርሱ ጋር ለዘላለም እንድንኖር፣ ከእርሱ ጋር ለዘላለም without any interruption ለዘላለም ከእርሱ ጋር enjoy እንድናደርግ። እንግዲህ መጽሐፍ ቅዱስን በምንመረምርበት ጊዜ ወደ ፍጻሜ ለመድረስ በእነዚህ ተለዋጭ መንገዶች፣ አሳላጭ መንገዶች አንዳንድ ጊዜ መራመድ አስፈላጊ እንደሆነ እንገነዘባለን። ዛሬ የማካፍላችሁ ከ Genesis ወይም ደግሞ ዘፍጥረት ምዕራፍ 37 እንዲሁም ደግሞ ምዕራፍ 50 ቁጥር 20 ላይ ነው የምንመለከተው። የምናየው ስለ ዮሴፍ ነው። ዮሴፍ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አነባለሁ። ምዕራፍ 37 ከቁጥር 1 ጀምሮ። ያዕቆብ አባቱ ቤት በኖረበት በከነዓን ምድር ተቀመጠ። የያዕቆብ ትውልድ ታሪክ ይሄ ነው። ዮሴፍ 17 ዓመት ወጣት በነበረ ጊዜ ከአባቱ ሚስቶች ከባላና ከዘለፋ ከተወለዱት ወንድሞቹ ጋር የአባቱን በጎች እና ፍየሎች ይጠብቅ ነበር። እርሱም ስለ ወንድሞቹ ድርጊት ለአባቱ መጥፎ ወሬ ይዞለት መጣ። እስራኤል ዮሴፍን በስተርጅናው ስለወለደው ከልጆቹ ሁሉ አብልጦ ይወደው ነበር።
በኅብረ ቀለማት ያጌጠ እጀ ጠባብም አደረገለት። ወንድሞቹም አባታቸው ከእነርሱ አብልጦ የሚወደው መሆኑን ሲያዩ ዮሴፍን ጠሉት፣ በቅን አንደበትም ሊያናግሩት አልቻሉም። ዮሴፍም ሕልም አለመ። ሕልሙን ለወንድሞቹ ሲነግራቸው የባሰ ጠሉት። እርሱም እንዲህ አላቸው፣ ያየሁትን ሕልም ልንገራችሁ አድምጡኝ። እኛ ሁላችን በእርሻ ውስጥ ነዶ እናስር ነበር። የኔ ነዶ በድንገት ተነስታ ቀጥ ብላ ቆመች። የእናንተ ነዶዎች ዙሪያዋን ከበው ለእኔ ነዶ ሰገዱላት። ቁጥር 8፣ ወንድሞቹም ለካስ በላያችን ላይ ለመንገስ ታስባለህና ለመሆኑ አንተ እኛን ልትገዛ አሉት። ስለ ሕልሙና ስለተናገረው ቃል ከፊት ይልቅ ጠሉት። እንደገናም ሌላ ሕልም አለመ። ለወንድሞቹም እነሆ ሌላ ሕልም አለሙ፣ ፀሐይና ጨረቃ 11ዱ ከዋክብትም ሲሰግዱልኝ አየሁ ብሎ ነገራቸው። ሕልሙን ለአባቱና ለወንድሞቹ በነገራቸው ጊዜ አባቱ ያየኸው ሕልም ምንድን ነው? እኔና እናትህ ወንድሞችህም በፊትህ ወደ ምድር ተጎነበስን፣ በእርግጥ ልንሰግድልህ ነው ሲሉ ገሰጸው። ወንድሞቹ ቀኑበት፣ አባቱ ግን ነገሩን በልቡ ያዘው ይላል። እንዲሁም ደግሞ ምዕራፍ 50 ላይ ሄደን በምናነብበት ጊዜ ቁጥር 20 ላይ ዮሴፍ ወንድሞቹን ከተገናኛቸው በኋላ እንደዚህ አላቸው፣ እናንተ እኔን ለመጉዳት አስባችሁ አድርጋችሁት ነበር። እግዚአብሔር ግን ዛሬ እንደሚታየው ሁሉ የብዙዎችን ሕይወት ለማዳን ለበጎ አደረገው አለ። በዚህ ስፍራ ላይ የምንመለከተው ነገር ምንድን ነው? እግዚአብሔር ለዮሴፍ ተናገረው። እንደተነበበው የእግዚአብሔር ቃል ለዮሴፍ የታየለት ነገር ነበር። እግዚአብሔር ዮሴፍ በተቀመጠበት ስፍራ ላይ እግዚአብሔር መጥቶ ያሳየው ህልም destiny ነበር። ዮሴፍ ማየት ፈልጎ ሳይሆን የህልሙ ባለቤት የሆነ እግዚአብሔር ዮሴፍን ፈልጎ መጥቶ እንደዚህ አለው፣ You gonna shine, successful ትሆናለህ፣ ለብዙዎች መፍትሄ ትሆናለህ፣ የብዙዎች አለቃ ትሆናለህ። ብዙዎች ደግሞ ወደ አንተ መጥተው ምን ያደርጉልሃል? ይሰግዱልሃል። ይህንን የተናገረው ማን ነው? እግዚአብሔር ራሱ። አንዳንድ ጊዜ ቅድም እንደተናገርኩት እግዚአብሔር ተናግሮ አንዳንድ ጊዜ በማይመቹ በሚመስሉ ጎዳናዎች ላይ እንጓዝ ይሆናል። በሚመስሉ እግዚአብሔር ተናግሮ፣ በጣም አስምሩበት። እግዚአብሔር ተናግሮ ትዝ ይላችሁ እንደሆነ እግዚአብሔር እስራኤልን ከተስፋይቱ ምድር ሊወስዳቸው ሊያወጣቸው ከግብፅ ወደ ተስፋይቱ ምድር ሊያወጣቸው ባሰበ ጊዜ ደግሞም ባወጣቸው ጊዜ ለ40 ዓመት ያህል በተለዋጭ መንገድ ሲያስኬዳቸው ነበር። ምክንያቱም አንድ ነገር አስቡ፣ እግዚአብሔር ሁሉን አዋቂ ነው ካልን በሕይወታችን ላይ በእግዚአብሔር ፍቃድ ውስጥ ሆነን ለሚሆኑ ነገሮች ኃላፊነቱን እግዚአብሔር ይወስዳል። እግዚአብሔር ውጡ አላቸው፣ ከባርነት ውጡ አላቸው፣ ከጭቆና ውጡ አላቸው፣ ከግብፅ ውጡ አላቸው። ሁሉን አዋቂና ሁሉን አድራጊ የሆነ እግዚአብሔር ግን የጠራውን ሕዝብ ለ40 ዓመት ሲያዞረው ነበር። ምናልባት በዚህ ያላችሁ አንዳንዶች አይደለም እንዲህ ስለሆነ ነው ልትሉኝ ትችላላችሁ። ግን ከእግዚአብሔር ሁሉን አዋቂነት ተነስቼ ሳወራችሁ፣ ከእግዚአብሔር ሁሉን ቻይነት ተነስቼ፣ ከእግዚአብሔር ዋነኛ ባህሪ ተነስቼ ስናገራችሁ እስራኤልን ውጣ አለውና እስራኤልን ውጡ አለና ለ40 ዓመት ግን refine በሚሆኑበት፣ ለ40 ዓመት ግን በሚጠሩበት የ40 ዓመት ጎዳናዎች ሁሉን አዋቂ ሁሉን ቻይ የሆነ እግዚአብሔር፣ omniscient የሆነ omnipotent የሆነ እግዚአብሔር ያዞራቸው ጀመር። ሙሴ ለ40 ዓመት ያህል እግዚአብሔር ተናግሮት ሲያበቃ፣ እግዚአብሔር አውርቶት ሲያበቃ ለ40 ዓመት ያህል በዚህ ተለዋጭ አሳላጭ መንገድ በምንለው በምድረ በዳ በምድያማውያን ምድር በዛ ነበር። 40 years። ተናጋሪው እግዚአብሔር ግን ሙሴ 40 ዓመት አለ። 40 ዓመት በዛ መኖር ነበረበት። አብርሃምን ደግሞ በምትመለከቱበት ጊዜ እንዲሁ ለ25 ዓመታት ያህል እንደዚህ detour በሚመስል አሳላጭ ወይም ደግሞ ተለዋጭ በምንላቸው መንገዶች ውስጥ ነበር። እግዚአብሔር ተናግሮት ለ25 ዓመት ያህል he was wandering around። በመጽሐፍ ቅዱሳችን ላይ በአዲስ ኪዳን ላይ የአዲስ ኪዳን one third የጻፈው the greatest apostle ታላቁ ሐዋርያ ጳውሎስ፣ እሱ ግን እንደዚህ አለ። ሕይወቱን በምትመለከቱበት ጊዜ ለ3 ዓመት እግዚአብሔር ለዓላማው ከጠራው በኋላ ለ3 ዓመት በየት ነበር? በምድረ በዳ ነበር። ያ ምድረ በዳ የእግዚአብሔር ሐሳብ ነበር። አሁን አንዳንድ ጊዜ ችግራችን የሆነ ቦታ ላይ እንሆንና የእግዚአብሔርን purpose ስለማናቅ በኢየሱስ ውደቅ ብንለው አይወድቅም። አንተ ነህ refine የምትሆንበት፣ አንተ ነህ የምትጠራበት። ስለዚህ ጳውሎስ ለሶስት እግዚአብሔር ለዓላማው ከመረጠውና ከለየው በኋላ ለስንት ዓመት? ለ3 ዓመት በ Arabian desert peninsula በዛ ነበር። ተለዋጭ መንገድ እግዚአብሔር ጠርቶ ምድረ በዳ ሲያወጣ እግዚአብሔር ምን አድርጎ እግዚአብሔር ለይቶ ወደ ሲያወጣ እነዚህ አይነት ሰዎች አላችሁ። እግዚአብሔር ተናግሯችሁ ያላችሁበት ሁኔታ ግን የሆነ መስል አይደለም። በዚህ ምሽት ያላችሁ የእግዚአብሔር ሰዎች እግዚአብሔር የከበረ ነገር በሕይወታችሁ ላይ አለው። እግዚአብሔር የከበረ ነገር አዘጋጅቷል። ወርቁ በእሳት refine ይደረጋል። Refine ይደረግና ግን better gold ይሆናል። የተሻለ ወርቅ ይሆናል። Shine የሚያደርግ ወርቅ ይሆናል። ሃሌሉያ። ስለዚህ ያለህበትን ስፍራ ላይ በእርግጥ ይሄ detour የእግዚአብሔር አንዳንድ ጊዜ በራሳችን መንገድ የምንሄዳቸው አሳላጫችን መንገዶችን እያወሩ አይደለም ያሉት። በራሳችን መንገድ ሄደን የሆነ እንትን የምናጭዳቸው ነገር ስለእነሱ በእግዚአብሔር ሀሳብ ነው። እንግዲህ መጽሐፍ ቅዱሳችንን በምንመረምርበት ጊዜ እንደ ዮሴፍ ስለ አሳላጭና ተለዋጭ መንገዶች እንደ ዮሴፍ ሕይወት የሚናገር የለም። እንዲህ ልበላችሁ፣ ከኔ ጋር ናችሁ ያላችሁ? ከኔ ጋር ናችሁ? ለአንድ ሰው እያወራው ያላወራውለት ሰው ካለ እስቲ ጸጥ ይበል። ይሄ እያወራውለት ያለ ሰው ግን ቢኖር በዚህ ስፍራ ላይ አዎ ይበል። አንዳንድ ጊዜ your destiny የአንተ ፍጻሜ በፍጻሜ ውስጥ hardship ፍጻሜ ላይ ለመድረስ hardship ማለት ክፉ የሚመስሉ ነገሮች አሉ። ምን የሚመስሉ ነገሮች? ክፉ የሚመስሉ ያንን manage ማድረግ ካልቻልክ፣ ያንን መቆጣጠር ካልቻልክ አደጋ ነው። ፍጻሜ ክፉንም መልካሙንም ይዟል። Destiny, the good and the bad። ጌታ እንዲህ ምንድን ነው የምታወራው? በኢየሱስ ስም ምናምን በልባችሁ እያላችሁ ያላችሁ ሰዎች ልትኖሩ ትችላላችሁ። ለዚህ ነው ዘፍጥረት ምዕራፍ 50 ላይ ሄዳችሁ ቁጥር 20 ላይ ስታነቡ እናንተ ክፉ አደረጋችሁብኝ፣ እግዚአብሔር ግን ለምን ቀየረው? እስቲ ንገሩኝ። ለበጎ በሉ እስቲ። እናንተ ምን አደረጋችሁ? እናንተ ምን አደረጋችሁ? እናንተ ክፉ ነው ያደረጋችሁ። ስለዚህ አሁን destiny ላይ ደርሻለሁ። ወደ ኋላ ዞር ብዬ ሳይ destiny ላይ ክፋት ነበር። Destiny ላይ ለመድረስ ክፋት ነበር። Destiny ላይ ለመድረስ ደግሞ የእግዚአብሔር በጎነት ነበር። የእናንተ ክፋት ወደ እግዚአብሔር በጎነት ምን አደረገኝ? አስፈነጠረኝ። የእናንተ ክፋት ወደ destiny ገፋኝ። የእናንተ ቅን አለመናገር፣ የእናንተ jealousy ወደ የት ወሰደኝ? ወደ ፍጻሜ ወሰደኝ። A man of God የእግዚአብሔር ሰው በጣም የምወደው ዮሴፍ እንዲህ እናንተ ለክፉ አሰባችሁ፣ አምላኬ ግን ለምን አደረገው? ወደ በጎ ለወጠው፣ ወደ ፍጻሜ አደረሰኝ። Brother ስማ፣ sister ስሚ፣ እህት ወንድሞቼ ስሙ። እግዚአብሔር ወደ ፈጸመልህ፣ እግዚአብሔር ወደ አዘጋጀልህ፣ እግዚአብሔር ወደ ጨረሰው ስፍራ አንዳንድ ጊዜ የተሰሩ ክፋቶች የሚያስፈነጥሩሃል፣ Challenge ኦችም ያስፈነጥሩሃል። ለዚህ ነው ጆሴፍ ያለው yes, you have all the right to be evil። ለእኔ evil ለመሆን፣ ለእኔ ክፉ ለመሆን መብቱ ነበራችሁ። በድምፅም ትበልጣላችሁ፣ በቁጥርም ትበልጣላችሁ። ግን ያደረጋችሁት እናንተ ክፋት ብታስቡም አምላኬ ግን ክፋቱን ወደ በጎነት ምን አደረገው? Transform አደረገው። የክፋቱ መንገድ detour ነበር። የክፋቱ መንገድ ተለዋጭ መንገድ ሆነልኝ። እግዚአብሔር በተለዋጩ መንገድ ፍጻሜ ላይ አደረሰኝ። ዘፍጥረት ምዕራፍ 37 ቅድም ያነበብኩላችሁ ላይ ሄዳችሁ ተመልሰን በምናይበት ጊዜ ዮሴፍ፣ አንዳንድ ጊዜ እግዚአብሔር ሲናገራችሁ በጣም ጥንቁቆች መሆን አለባችሁ። እግዚአብሔር ሲያወራችሁ፣ እግዚአብሔር አንድ ነገርን ሲያሳያችሁ you should be wise። እግዚአብሔር በሕይወት ላይ የተናገረው ነገር አለ። እግዚአብሔር በሕይወትሽ ላይ የተናገረው ነገር አለ። እግዚአብሔር ህልም አሳይቶሃል። በቃ መዘመር አይደለም የሚያስፈልገው። መዘመሩ መልካም ነው። ህልሜ እንትን አይሆንም ማለት ብቻ አይደለም። በእርግጥ እንዳይሆን there are principles. There are principles. ከዮሴፍ ህይወት አንድ ሶስት ነገሮችን እናያለን። የምናየው ነገር ምንድን ነው? ዮሴፍ ሶስት መሰረታዊ የሆኑ ስህተቶችን ሲሰራ እንመለከታለን መጽሐፍ ቅዱሳችን ላይ። ሶስት መሰረታዊ የሆኑ ስህተቶች፣ እነዚህ critical mistakes የምንላቸው። ዛሬ በዚህ ጉባኤ ውስጥ ያላችሁ አገልጋዮች የሆናችሁ ሰዎች፣ በዚህ ጉባኤ ውስጥ ያላችሁ ህልም አለኝ ለምትሉ ሰዎች ዛሬ አንድ ነገር ትማራላችሁ። ቁጥር 2 ላይ ሄዳችሁ በምትመለከቱበት ጊዜ እንዲህ ይላል። የያዕቆብ ትውልድ ታሪክ ይሄ ነው ካለ በኋላ ዮሴፍ 17 ዓመት ወጣት በነበረ ጊዜ ከአባቱ ሚስቶች ከባላና ከዘለፋ ከተወለዱት ወንድሞቹ ጋር የአባቱን በጎችና ፍየሎች ይጠብቅ ነበር። እርሱም ስለ ወንድሞቹ ድርጊት ለአባቱ መጥፎ ወሬ ይዞለት ይመጣ ነበር ይላል መጽሐፍ ቅዱስ ሲናገር። በጣም የሚገርም ነው። ዮሴፍ 17 ዓመቱ፣ ዮሴፍ የቤቱ መጨረሻ፣ ዮሴፍ የአባቱ ተወዳጅ ነው። 17 ዓመቱ ነው። Teenager ነው። ታዳጊ ልጅ ነው። ከትላልቅ ወንድሞቹ ጋር ሲሆን አንድን ነገር ነው የምታነቡት። አንድን ነገር ነው። ሁል ጊዜ ይሄድና ወሬን ያዳምጣል። ምን ያዳምጣል? ወሬን እግዚአብሔር እኮ የሚናገረው ሰው ነው። እግዚአብሔር ህልም የሚያሳየው ሰው ነው። ወሬን ያዳምጣል። ወሬን ያዳምጥና እየሮጠ ሄዶ ለማን ይናገራል? ለአባቱ ይናገራል። ወሬ አመላላሽ ነበር። ምን አመላላሽ ነበር? አንዳንድ ጊዜ ታናናሽ ወንድሞቻችን እንደዛ ናቸው። ለምሳሌ ያው father ም አሉ mother ም አሉ። የሆነ ጥፋት ባጠፋ የሚጠየቀው ማን ነው? ቁልጭ ሊደብቅልኝ ይችላል። አማረ ሊደብቅልኝ ይችላል። አሜን ግን አባሽ ነው ይላል። There is some character። አይታችሁ አባቶች የሆናችሁ እናቶች የሆናችሁ ማሚ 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 ይኸውልሽ እንትና አቡሽ እንትና ጫልቱ እንትና እንትን ተቦርነ ምን ሆነ እንትና አደረጉ እኮ ይላሉ። እንዲህ አደረጉ፣ ከእንትና ጋር እንትን ሲያደርጉ ነበር። መሶብ ከፍተው ምን ሽልጦ ወሰዱ፣ እንትን አድርገው እንትን አደረጉ፣ እንትን አድርገው እንትን አደረጉ። አንቺ አላየሻችሁ ምንም ቁጭ ባለችበት ቁጭ ባልክበት መጥቶ ይነገራል። አልገጠማችሁ? This was Joseph። ይሄ ዮሴፍ ነው። ወሬ አመላላሽ ነበር። ሁል ጊዜ የሚያመጣው መልካም መልካሙን ነገር አይደለም። መጽሐፍ ቅዱስ ሲናገር ስለ ወንድሞቹ ድርጊት መጥፎን ነገር ለአባቱ ያመጣ ነበር ይላል። Imagine እግዚአብሔር የሚናገረው ሰው ህልመኛው ጆሴፍ ወሬ አመላላሽ ነበር። Background ኡ ላይ የሆነ ችግር ነበር። Background ኡ ላይ there is a problem። አንድ ነገር ልንገራችሁ፣ እግዚአብሔር ተናግሯችሁ ስታበቁ እግዚአብሔርም ደግሞ እንዲናገራችሁ የምትፈልጉ ከሆነ የወንድምህን መጥፎ ነገር ሄደህ አመላላሽ ሳይሆን መሆን ያለብህ የወንድምህን ነገር ሸፋኝ መሆን አለብህ። አሜን ነው። የሆነ የምትል ሳይሆን ሄደህ የወንድምህን ነገር ሸፈን የምታደርግ፣ የወንድምህን ነገር ደበቅ የምታደርግ፣ የወንድምህን ደግሞ ከዛ መጥፎ ነው ብለህ ካሰብከው ነገር እንዲወጣ ምንም መንገድ የምታመቻች መሆን መቻል አለብህ። አንዳንድ ጊዜ ግን እንዲህ አይደለም። በዮሴፍ ሕይወት ውስጥ አንደኛው የምንመለከተው ነገር ምንድን ነው? ይሄ critical mistakes ብዬ፣ ይሄ መሰረታዊ የሆኑ ስህተት ነው ብዬ የማስበው ከህይወቱ እኛ ልንማር የሚገባው ሁላችን ውስጥ በእግዚአብሔር አለ በአዲስ ኪዳን ላለን ሰዎች የሆነ እንዲህ ምናምን የሚባል የለም። ለሁላችንም የተሰጠ destiny አለ። እግዚአብሔር በዚህ ምድር ላይ ሲያስቀምጠን የፍጻሜ ሰዎች አድርጎ ነው ያስቀምጠን። ስለዚህ እባካችሁ ይላል ዮሴፍ ከህይወቴ ተማሩ። 17 ዓመቴ ላይ ወሬ አመላላሽ ነበርኩ። እንትና ፓስተር እከሌ እንደዚህ ነው፣ እንትና እከሌ ነብይ እንትና እንትን ነው፣ ነብይ እንትና አያናግርም፣ ነብይ እንትና ምናምን፣ ነብይ እንትና ጉረኛ ነው፣ ነብይ እንትና እንትን ነው፣ ዘማሪ እከሌ እንደዚህ ነው። Forget about that. Forget about that. Be man of character. የባህሪ ሰዎች በቃ አሁን እኮ የምናየው ነገር ምንድነው? የጋዜጣ መቀባበያ ሆነ። እንትና እንትን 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 ሀገር አሜሪካ ያለው ፓስተር እንዲሆን እንትን ያለው እንትን ሆነ። ትውልዱን ከፍ የሚያደርጉ ሰዎች አላዩ። ጥቂቶች አሉ ለትውልድ የሚቃትቱ። ሰው ሲወድቅ ምሳሌ የሚያነሱ ብዙዎች አሉ። ምሳሌ I mean, like, they don't want to support you። በጣም ደግሞ የሚገርመኝ ነገር ልንገራችሁ። እዚህ ጋር የምንቆም ሰዎች እኮ አንዳንድ ጊዜ ልንገራችሁ፣ አገልጋይ መሆንን እናንተም አገልጋዮች ናችሁ፣ ግን ተጋላጮች ነው። እዚህ ጋር ታጨበጭቡልናላችሁ። የሆነ ነገር እንደው ስህተት ብንሰራ ግን እናንተ ሳትሆኑ ሌሎቹ አይሸፍኑን፣ ከፍ አያደርጉን፣ በጥበብ ከፍ አያደርጉን። ወሬ አመላላሽ። ሁለተኛው የዮሴፍ መሰረታዊ ስህተቱ ምንድን ነው ብላችሁ በምትጠይቁኝ ጊዜ ለማይወዱት ሰዎች ህልሙን መናገሩ። ምን ለማያደርጉ ሰዎች? እስቲ አጠገብ ያለውን ሰው ለማይወዱ ሰው ህልምን አትናገር። ግን በእኛ ባህላችን እንደው እርድ ብን እነግረዋለሁ ነው እኮ የምንለው። እግዚአብሔር ተናገረኝ፣ praise God፣ ሄጄ ለእሱ እነግረዋለሁ ነው እኮ የምንለው። ግን ይሄ ሰው ከዚህ ሰው የምንማረው ነገር ምንድን ነው? እንትን ውስጥ ስህተቶችንም እንጂ እነዚህ ስህተቶች አስፈነጥሩት ብለናል። ግን አንዳንድ መማር ያለብን ነገሮች አሉ። ለማይወዱት ሰዎች ሄደና እግዚአብሔር የተናገረውን ነገር ተናገረ። እግዚአብሔር ያሳየውን ፍጻሜ። Brother፣ እግዚአብሔር ተናግረዋል አንድ ነገር። መጽሐፍ ቅዱስ ሲናገር ማርያምም ነገሯን በምኗ ትጠብቅ ነበር ይላል። እስቲ ንገሩኝ። በአፏ ጠብቅ፣ በአፏ ጠብቅ፣ በልብ ጠብቅ። I believe in confession. Confess በማድረግ አምናለሁ። ግን keep it, keep it። አንድ ነገር በጣም ደግሞ ይገባኛል። ዲያብሎስ ልቤን አያውቅም። ልብ መሸሸጊያ ስፍራ። ዲያብሎስ ልብህን አይመረምረው። የመመርመርና የመፈተን የማወቅና የመግለጥ power ያለው Almighty God ጋር፣ እግዚአብሔር ጋር። ስለዚህ ጠብቅ። በቃ እግዚአብሔር ተናግሯል፣ በልብ ጠብቅ። ኢየሱስ የተባለ ነገር ተነግሮባት በልቧ ትጠብቅ ነበር። ኢየሱስ አዳኝ አማኑኤል ተነግሮባት፣ እግዚአብሔር ከሰው ጋር ተነግሮባት፣ እሷ ግን በልቧ ትጠብቀው ነበር። ለማይወድ ሰዎች ህልምን አትናገር። አሜን ነው፣ አሜን ነው። ለአንድ ሰው እያወራ እኛ ግን እንደው አንዳንድ እናንተ አይደላችሁም እኮ እንትን ቢላ አባትና እግዚአብሔር ተናገረ፣ እግዚአብሔር ተናገረ፣ እግዚአብሔር ከፍ አድርጌሻለሁ አለኝ። እግዚአብሔር ነብይ ትሆናለህ አለኝ። እዚህ የምን አሸር ሄጄ እናገራለሁ። እግዚአብሔር ለሚያቀኑ ሰዎች ተናገር። ምረጥ። አሜን ነው። አንድ ሰው እንዲህ ይለኝ ነበር፣ መርጬ ነው የምሰማው ይለኛል። ስለዚህ ዛሬ አንድ ነገር ልጨምር፣ መርጣችሁ ተናገሩ። ምን አድርጉ? እስቲ ንገሩኝ፣ እስቲ ንገሩኝ። መርጣችሁ ተናገሩ። ሶስተኛው መሰረታዊ ስህተት ብዬ የማስበው ቁጥር 3 ላይ ያለው ሀሳብ ነው። እስራኤል ዮሴፍን በስተርጅናው ስለወለደው ከልጆቹ ሁሉ አብልጦ ይወደው ነበር። በህብረ ቀለማት፣ አስምሩበት፣ ይሄ በህብረ ቀለማት ያጌጠ እጀ ጠባብም አደረገለት። በምን ያጌጠ? ስንት ዓመቱ ነው? እስቲ ንገሩኝ። 17 ዓመቱ። በ17 ዓመቱ ታላላቅ ወንድሞቹ እያሉ ምን ያደረገ? ህልም የሚያይ ሰውዬ፣ ህልም አየው የሚል ሰውዬ ምን ማጥለቅ ጀመረ? በህብረ ቀለማት ያሸበረቀ ነገር መልበስ ጀመረ። ሲጀምር እኮ ከወንድሞቹ ጋር በግ ይጠብቅ ነበር እኮ ይለናል። ምን ይጠብቅ ነበር? እስቲ በግ በሉ። በግ ጠባቂው የወንድሞች ታናሽ እግዚአብሔር አዘጋጅቶለት ነው። Praise God። ይሄ እኮ የጠርመሳ መንገድ ነው የምትለኝ የምትይኝ ካለሽ ተሳስተሻል። አላቅም ደግሞ ተሳስተሻል እንኳን አልልም ግን ስለዚህ ዋይ 17 ዓመቱ ላይ ሆኖ በህብረ ቀለማት ያጌጠ ምን ለበሰ? ልብስ ለበሰ። ቦታው መሆን የሚጠበቅበት እረኛ ነበር። በእረኝነት ስፍራ ነበር መሆን የሚገባው። He was on the wrong place and he wear the wrong dress. በተሳሳተ ስፍራ ላይ የተሳሳተ ልብስ ለበሰ። ስለዚህ አሁን እንትና ሲሄድ ሳስበው፣ imagine ሳደርገው ጆሲ ሲሄድ እንደው ቀብረር ብሎ praise God ሃሌሉያ፣ የከፍታ ዘመን ለጆሲ ሃሌሉያ። የምን ሽሮ፣ የምን ሽሮ ፎሮፎር ምናምን የሚል ሽሮ አልበላ ምናምን የሚል፣ ያሳደገውን ሽሮ የሚንቅ፣ ያሳደገ እግዚአብሔር ነው፣ ግን culture ኣችን ነው። Like imagine ያጌጠ ልብስ መኪና ይዞ ምናምን ነገር እንደው ሰላም ለማለትም ከመኪና ወርዶ ሰላም ለማለትም ድሮ በእግሩ የሚሄድ ሰውዬ ሰላም ለማለትም የሆነ የሚቀፈው፣ praise God ሃሌሉያ፣ ወርቃማ የሚያብረቀርቅ ራሱን የሆነ በጣም ዛሬ ሰማያዊ suit ለብሰዋል። ጌታ ይባረክ። እግዚአብሔር ሰማያዊ suit ስለሰጠን ሁላችንም ለብሰናል። አድርጎ ምናምን ነገር suit ዋን አድርጎ መኪናዋን ይዞ እንደው እንትን ይዞ ያንን ወርቃማውን ልብስ ወይም ደግሞ በህብረ ቀለማት ያጌጠውን እጀ ጠባባችሁ ምን ይሆን? የእናንተ ያጌጠው እጀ ጠባብ ምንድን ነው? On the wrong time። መሆን ያለባችሁ ስፍራ በበጎች ዘንድ ነው፣ በእረኝነት ስፍራ ነው። አሁን ግን ያለው የት ነው? ቤት ውስጥ ነው። አይመስላችሁ? የሆነ ስህተት አናይም? እነዚህ ሶስት ስህተቶች አረ ከዚህ በፊት ይህንን ሀሳብ በዚህ እይታ አይታችሁት እንደሆነ አላውቅም፣ ግን አንድ ነገር ልንገራችሁ። ዮሴፍ የሚነግረን ነገር ምንድን ነው? ወደ destiny መሄድ የምትፈልግ ከሆነ ከኔ ህይወት ተማር። ወሬ አመላላሽ እስቲ አትሁን በሉ። እስቲ አጠገባችሁ ያለውን ሰው ያዙት። እስቲ ወሬ አመላላሽ አትሁን በሉት። ለማይወዱ ሰዎች ህልምህን አትናገር በሉት። መርጠህ ተናገር በሉት። መርጠህ ተናገር በሉት። እንዲሁም እጀ ጠባብህን አውልቅ በሉት። ካለ ጊዜው ያጠለቅከውን አውልቅ በሉት። ካለ ጊዜው የተጠለቀብህንም አራግፍ በሉት። ሌላው ዮሴፍ ህልምን የሚያልም ሰው ነው። ህልምን የሚያልም ብቻ ሳይሆን እስከ ምዕራፍ 50፣ ከምዕራፍ 37 እስከ ምዕራፍ 50 ድረስ ሄዳችሁ በምታነቡበት ጊዜ ህልምንም የሚፈታ ሰው ነበር። ህልም የሚያልም ሰው ብቻ ሳይሆን ህልምንም የሚፈታ ሰው ነበር። ህልምን የማየት ህልምንም የመፍታት ስጦታ ቢኖረውም የበሰለ ወይም ደግሞ matured የነበረ ህይወት ግን አልነበረውም። ስጦታ አለው። አንዳንድ ጊዜ አገልጋዮች እንዲተረዱ እስቲ እንዲተረታችሁ ታውቃላችሁ። አገልጋዮች መድረክ ላይ ስህተት ሲሰሩ በቃ ስላልደረሱ፣ ስላልበሰሉ፣ አሜን ነው። Matured ስላልሆኑ የሆነ በዛ level ላይ matured አሉ። አንተ አየኸው problem። So gift ሊኖር ይችላል፣ ስጦታ ሊኖር ይችላል። ትንቢት ልትናገር ትችላለህ፣ ህልም ልታለም ትችላለህ፣ ልትሰብክ ትችላለህ፣ ልትዘምር ትችላለህ። ዘጠኙም ከዘጠኙም በላይ የሆኑ እነዛ ስጦታዎች በህይወት ላይ ሊኖሩ ይችላሉ። ግን maturity is important። መብሰል በጣም አስፈላጊ የሆነ ነገር ነው። ዮሴፍ ህልምን የሚያለም እና የማለምና የመፍታት ስጦታ ቢኖረውም የበሰለ matured የሆነ ህይወት አልነበረውም። He was immatured። ይሄ ማለት ምን ማለት ነው ስንመለከት ወሬኛ ነው አለን እኮ። ወሬኛ ሰው matured ነው፣ የበሰለ ነው? ዝም ብሎ የሰማውን ነገር ሁሉ ሄዶ እንትን የሚለቅ ሰው የበሰለ ሰው ነው? ግን ህልመኛ ነው። ቅድም እንዳልኳችሁ because of his immaturity፣ ካለመብሰሉ የተነሳ ለማን ወሬ እንደሚናገር፣ ያየውን ነገር ለማን እንደሚናገር የማያውቅ ሰው ነው። That's result of immaturity፣ ያለመብሰል ጉዳይ ነው። ስለዚህ ዮሴፍን በኢየሱስም ብለን እናውግዘው እና ዮሴፍን ጋዜጣ ላይ ሄደን እናብጠልጥለው እንዴ? ክርስቲያናዊ በሚመስሉ መንፈሳዊ ሾርኔዎች ይሄን ሰውዬ እንግደለው? There is immaturity፣ ያለመብሰል ነበር። መወደድን የሚፈልግ ሰው ነበር። ምንን የሚፈልግ ሰው ነበር? እስቲ አውሩ፣ እስቲ መወደድን በሉ። በቃ ታዋቂነት ልታይ ልታይ የሚል ነው። ወሬን እኮ ሲያመጣ attention ፈልጎ፣ ምንን ፈልጎ ነው? Attention ፈልጎ። ስለዚህ we can see አለመብሰልን በሱ ህይወት ውስጥ እንመለከታለን። ስለዚህ አሁን ወደ detour እየገባን ነው። ወደ አሳላጩ መንገድ እየገባን ነው ያለው። ዮሴፍ የበሰለ ሰው እንዲሆን፣ ዮሴፍ matured ሰው እንዲሆን በተለዋጭ መንገድ መሄድ ነበረበት። አሜን ነው፣ አሜን ነው። ምነው ዝም አላችሁ? አሜን ነው። ያላመነ ሰው አሜን አይበል። አሜን ነው። ምን እንዲሆን? እንዲጠፋ አይደለም። ምን እንዲሆን? እንዲሞት አይደለም። ምን እንዲሆን? ወደ ኋላ እንዲሄድ አይደለም። ምን እንዲሆን? Matured እንዲሆን፣ እንዲበስል፣ ትክክለኛ ሰው እንዲሆን፣ ወደ destiny ውን በትክክል manage ማድረግ የሚችል ሰው እንዲሆን። አሁን ግን እግዚአብሔር አሳላጭ መንገድን አዘጋጀለት፣ ተለዋጭ መንገድን አዘጋጀለት። ስለዚህ ዮሴፍ ህልሙን እውን ከመሆኑ በፊት ማደግ ነበረበት። አሜን ነው። አሜን ነው። አሜን ነው። ማደግ ነበረበት። ለፍጻሜው የሚበቃ ሰው መሆን ነበረበት። ስለዚህ አሁን እያለፍክበት ያለው ገና በእግዚአብሔር ሀሳብ ላይ ሆነ እግዚአብሔር ተናግሮ እርግጠኛ ከሆንክ፣ እርግጠኛ ከሆንክ፣ እንደ ኢዮብ እርግጠኛ ከሆንክ፣ እንደ ዮሴፍ እርግጠኛ ከሆንክ፣ እንደ አብርሃም እርግጠኛ ከሆንክ፣ እንደ ሙሴ እርግጠኛ ከሆንክ፣ እንደ ፖል እርግጠኛ ከሆንክ፣ እንደ ኢየሱስም ደግሞ እርግጠኛ እንደሆንክ ወይም ከሆንክ አንድ ነገር እነግርሃለሁ። አሁን እያለፍክበት ያለው ነገር አንተ እንድታድግበትና ለፍጻሜ የምትመች ሰው እንድትሆን። ለምን እንድትመች ነው? አሜን ነው። አሜን ነው። ለዚህ ነው ስላጭ፣ ተለዋጭ፣ detour መንገድ ያስፈልጋል። አይገርምም? ስለዚህ እነዚህ ተለዋጭ መንገዶች ዓላማ ምንድን ነው? ዓላማው ምንድን ነው? What's the purpose? ዓላማው ምንድን ነው? እግዚአብሔር ለምን በዛ መንገድ ሊያሳልፈው ፈለገ? ሁሉን አዋቂ፣ ሁሉን ቻይ፣ በሁሉ ስፍራ ያለ እግዚአብሔር ትዝ ይላችሁ እንደሆነ በውሃ ውስጥ ብታልፍ በዛ አለው፣ በእሳት ውስጥ ብታልፍ በዛ አለው፣ በወንዝ ውስጥ ብታልፍ በዛ አለው። እኔ I'm everywhere፣ ሁሉም ቦታ ነኝ ያለ እግዚአብሔር በነዛ ተለዋጭ ወይ detour በሆኑ መንገዶች ውስጥ ሲያሳልፍ ዓላማ አለው። ይህም ዋና ዓላማው ምንድን ነው ብለሽና ብለህ በምትጠይቅበት ጊዜ እግዚአብሔር ለአንተ ላለው ፍጻሜ አንተን ምን ለማድረግ ነው? አንደኛ ለማዘጋጀት ነው። አሜን ነው። ሁለተኛ ልትደርስበት ያለውን ደግሞ አስቡ። አንተን ለፍጻሜው ማዘጋጀት እንዲሁም ደግሞ የምትደርስበትን ፍጻሜ ደግሞ ሙሉ ማድረግ። ልድገመው። እነዚህ detour አሁን እንዲህ የምታለቅስበት በኢየሱስም ውደቅ ብለህ ያልወደቀው መንገድ በእግዚአብሔር ፍቃድ ውስጥ ሆነ ማለት ነው። ህልም አይተህ እግዚአብሔር ተናግሮ በሆነ detour በሚመስል መንገድ ላይ ያለሽ ሰው ብትኖሪ የዚህ detour አሳላጭ ወይም ደግሞ ተለዋጭ መንገድ ዓላማው እንዲህ ነው። አንደኛ አንተን ለፍጻሜው ማዘጋጀት፣ ሁለተኛው ደግሞ ልትደርሱበት ያለውን ያንኑ ፍጻሜ ደግሞ develop ማድረግ። ስለዚህ እግዚአብሔር ሁለት ነገር ነው የሚሰራው። አንተን ያዘጋጃል፣ ፍጻሜን ደግሞ ምን ያደርጋል? በህይወታችን መገንባት፣ መታረም፣ መስተካከል ያለባቸውን ነገሮች ለማስተካከልም ጭምር። ለዚህ ነው አሁን ተለዋጭ መንገድ የሚሆነው። አሁን እዚህ ጋር መንገድ እየተሰራ አይደል? መንገዱ ሲሰራ ወይም ደግሞ እዚህ አካባቢ ተቆፍሮ ነበር እና ተቆፍሮ የነበረ ጊዜ በዛ ዞራችሁ ተብለን በዚህ እንደዛ በጓሮ በኩል ዞረን ምን እናደርግ ነበር? የምንመጣው ግን የቱ ጋር? አሁን እዚህ ጋር መንገድ እየተሰራ ነው፣ ተለዋጭ መንገድ ይባላል። በዛ ዞራችሁ በምናምን አድርጋችሁ ምን አድርጉ፣ ወደምትሄዱበት ሂዱ። የሚስተካከል ነገር አለ። አሁን ይሄ መንገድ እየሰፋ ነው፣ የሚሰፋ ነገር አለ፣ አዲስ የሚሆን ነገር አለ። ስለዚህ የሆነ እግዚአብሔር ተናግሮ፣ ለዚህ ነው ደጋግሜ እንዳስቱ ነው እግዚአብሔር ተናግሮ የምለው። እግዚአብሔር ተናግሮ በእግዚአብሔር ፍቃድ ውስጥ ሆነ እያለፍክባቸው መንገዶች ወይም ደግሞ እያለፍክባቸው ያሉ መንገዶች አንተ ወይም ደግሞ አንቺ ለመስተካከል፣ ለመታረም፣ ለመገንባት የሚረዱ መንገዶች ናቸው። ስለዚህ ዓላማው ምንድነው? ለመስተካከል፣ ለመታረም፣ ለመስፋት፣ ለመገንባት። ስለዚህ ይህንን በማን ህይወት ላይ እንመለከታለን? በዮሴፍ ህይወት ላይ እንመለከታለን። እንግዲህ የእግዚአብሔር ሰዎች ተለዋጭ መንገድ ላይ ሆናችሁ ምን አይነት ምላሽ ነው የምትሰጡት? ቁልፉ ይሄ ነው። ተለዋጭ መንገድ የለም አልላችሁ፣ በቃ አልላችሁ፣ ግን ምላሻችሁ ምን ይሁን? በኢየሱስ ስም እግዚአብሔር ምናምን ይሄማ እግዚአብሔር አይደለም ብለህ በራስህ መንገድ ነው የምትሄደው ወይስ በዛው መንገድ graduate እያደረግክ ነው የምትሄደው? There's graduation። እንግዲህ በተለዋጭ መንገድ ላይ ሆነን የምንሰጣቸው ምላሾች የመንገዱን ርዝመት ወይ ያሳጥሩታል ወይ ያስረዝሙታል። ጻፉ። በተለዋጭ መንገድ ላይ ሆናችሁ የምትሰጣቸው ምላሾች ያንን መንገድ either ያሳጥሩታል ወይ ደግሞ ምን ያደርጉታል? ያስረዝሙታል። ዝግጁ እስካልሆን ድረስ ወደ ፍጻሜያችን መድረስ አንችልም። ዮሴፍ ዝግጁ፣ ለፍጻሜው ዝግጁ fit የሚሆን ሰው መሆን ነበረበት። Otherwise ምዕራፍ 50 ላይ እናንተ ነው የሚለው፣ እናንተ መጡ እግዚአብሔር አለ። እግዚአብሔር ምን አለ? አንዳንድ ጊዜ እኮ ጸሎታችን እንትና ይንቀላት ነው እኮ የምንለው። ምንን ያደርጋል? ይንቀላት። በኢየሱስ ስም ጌታ ሆይ ንቀላት ነው የምንለው እኮ፣ ትከላት አለ። ይህ ሰውዬ ያደረገው እንደዚህ ነው። በቃ ምዕራፍ 50 ላይ ደረሰና እናንተ እኮ እንዲህ አድርጋችሁ ነበር፣ አሁን እንዲህ ነኝ፣ አሁን ምን ትሆናላችሁ? እናንተው ደግሞ በወረወራችሁ ጉድጓድ ውስጥ ትወረወራላችሁ አላላችሁ አይደል? ስለዚህ እዚህ ቦታ ላይ በቃ እግዚአብሔር ክፉ አደረጋችሁ፣ እግዚአብሔር ግን ለመልካም ለበጎ አደረገው አለ። ስለዚህ ይሄ ሰውዬ ለ destiny ው fit የሚያደርግ ሰው ነበር ማለት ነው።